በአብርሽና በሩታ መካከል ማለት ነው። እኔ ከዚህ ጋር ድራማ ይሁን ድራማ ይሁን ይሄ የራሳቸው ጉዳይ ነው። እኔ ግን በአብርሽና በሩታ መካከል ማን እንደሚያሳዝነኝ ታውቃላችሁ? ፍቅር ነች። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እውነት ፍቅር በጣም ነው የምታሳዝነኝ ማለት ነው። ባለፈውም ለምርጫ ያቀረባቸው ጊዜ ፍቅር የነበራትን ስሜት አይታችኋል። ከአብርሃም ላይ በቃ የሆነ ነገር ተመልሶባታል። የመጀመሪያ ፍቅረኛ አይረሳም እንደሚባለው ያ ነገር የተመለሰባት ይመስላልና ትናንትም ከአብርሽ ጋር ተገናኝታ አብርሽ የድሮ ትዝታ እንግዲህ ድሮ የምትወደውን ምግብ ነው የሰራላት ማለት ነው። በልተዋል፣ ጠጥተዋል። እዛም ጥያቄ ተጠያይቀው ነበረ፣ አውርተው ነበረ። ስለዚህ እየጠየቀችው ሳለ እኔ በዚህ ሰዓት ላይ ደስተኛ ነኝ ባንቺ ብሏታል። እንግዲህ እንደዛ አይነት ነገር ሲመልስላት ፍቅርዬ ምን ያክል ደስተኛ እንደሆነች አይታችኋልና ፍቅር ራስሽን ጠብቂ፣ ምክንያቱም ድጋሚ መሰበር በጣም ነው የሚከብደው ማለት ነው። የምሬን ነው። ስብራት ለሴት ልጅ በጣም ከባድ ነው የሚሆነው እና ፍቅር በእንደዚህ አይነት ውጥንቅጥ ውስጥ ገብታ እንደገና ደግሞ ልቧ ከሚደማ ከወዲሁ ብታስተዊ፣ ምክንያቱም ምንም የተረባበሸ ነገር ነው ከዛ ላይ የሚታየው። ለምሳሌ በአብርሽና በሩታ መካከል ስታየው ምንም የተስተካከለ ተለያይተዋል ብላችሁ እርግጠኛ መሆን አትችሉም። ተገናኙ ብላችሁ እርግጠኛ መሆን አትችሉም። ስለዚህ በመካከል ማንም የሚጎዳው ፍቅር ነች የምትጎዳው ማለት ነው። እና ፍቅርዬ ከፉአድ ጋርም እንደዚህ ሰጣ ገባ ባትገቢ ባትጣይ መልካም ነው። ከፉአድ ጋር የምር እንዳትጣይ ፍቅር ማለት ነው። እንግዲህ ዳር ሆነሽ ብትመለከች ነው የሚሻለው። አብርሽ እንደተባለው ተለያይተው በቃ ነፃ ሰው ሆኖ ምናምን ቢሆን ኖሮ በጣም ነው የምታምሩት ፍቅርና አብርሽ ማለት ነው። የምሬን ነው። ነፃ ሰው ባለትዳር ምናምን ባይሆን ኑሮ የድሮም ፍቅረኛሞች ናቸው ከልጅነት የሚተዋወቁ በአንድ ላይ ቢሆኑ በጣም ነው ደስ የሚሉት። ምንም የሚያስጠላባቸው ነገር የለም። ግን በዚህ ውጥንቅጥ በሆነ ህይወት ውስጥ ፍቅር እንዳትገቢ፣ የምር ጉዳቱ ለእሷ ነው የሚሆነው። እንግዲህ ሩታ ተመልሳለች ወደ ቤቷ ማለት ነው። አንዳንድ የሆነ ትዳርን ስታከብሩ ትዳር ክቡር ነው ብላችሁ ስታስቡ ትዳርንም መደገፍ ግድ ነው። አሁን ሩታና አብርሽ ትዳር ያላቸው ሰዎች ናቸው። ሊጋቡ ትንሽ ቀን ነበር የቀራቸው ማለት ነው። ሩታ ወደ ቤት መመለሷ መልካም ነው። ምክንያቱም አንድ ከሴት ልጅ የሚጠበቀው ትዳርን ማትረፍ ነው አይደለ? ነገሮችን እርገባ አድርጎ ምናምን ነገር እና ሩታ ወደ ቤት የተመለሰችው የሆነ ከልቧ የሆነ ነገር ሳይቀር አይደለም። የሆነ ነገር ባይቀር ኖሮ ትንሽ እንኳን ለአብርሃም ስሜት ባይኖራት ኖሮ አትመለስም ነበረ ማለት ነው። ምክንያቱም እንደዛ ፈክራ ሂዳ ምናምን ድጋሜ ላገኝ አልፈልግም ብላለች። ግን ከቤቱ ነው የመጣችው። ከቤቱ ተመልሳ መታለች፣ ገብታለች፣ ቤቷም ስለሆነ ማለት ነው። ያ ማለት መመለሷ መልካም ነው። ግን በጣም ብዙ ነገሮች ደግሞ እየታየባት ነው ሩታ ላይ። ለምሳሌ ፎቶዎቹ ድጋሚ እንዳይሰቀሉ፣ ያ ንዴት ሊኖር ይችላል፣ ተበሳጭታ ሊሆን ይችላል። ግን ፎቶዎቹ እንዳይሰቀሉ እሱንም ጭራሹን ማየት አልፈልግም እና ለ2 ሳምንት ነው ከዚህ ጋር የምቆየው፣ ከዛ በኋላ ሄዳለሁ። ለ2 ሳምንት ለ2 ሳምንት ከሆነ ሩታ ለምን ተመለሽ እንዴ? አሁን እኮ አብርሽ ማን ነበረ ማርኬ እንደዛ ድፍት ብሎ ከእግርሽ ላይ የለመነሽ አንቺና አብርሃም አንድ ላይ እንድትሆነው መሰለኝና እንጂ ለ2 ሳምንት እኮ አይደለም ቀጠሮ ይዞልሽ ለ2 ሳምንት ከዚህ እንድትቀመጭ ብሎ አይደለም። ይሄ ቤት የራስሽ ቤት ነው ማለት ይሄ የምኝታ ክፍል አይደለም፣ የአልጋ ክፍል አይደለም፣ ሆቴል ላይ የተከራየሽው አልጋ አይደለም። ቤትሽ እስከሆነ ድረስ እንኳን 2 ሳምንት ዘላለም ዓለም የምትኖሪበት ነው አይደለም። ታዲያ መመለስሽ ካልቀረ ነገሮችን አንቺና እሱ በጣም ተሳስታችኋል። የአብርሃም ከሴት ልጅ መለጣጠፉ ምናምን ጥፋት ቢሆንም የአንቺም ደግሞ ከሱ የማይተናነስ ጥፋት አለብሽ። ሲጀመር አንቺ ቤቱን ለቀሽ በመውጣትሽ ነው ይሄ ሁሉ ነገር እየተፈጠረ ያለው እና የሁለታችሁን ጥፋት ተራርማችሁ ትዳራችሁን አክብራችሁ ብትኖሩ ብትነጋገሩ መልካም ይመስለኛል። ግን ሩታ በዚህ አያያዟ የሆነ እልክ ይዟት የተመለሰች ነው የምትመስለው። እንደውም ያቀድኳቸው ነገሮች አሉ እሱን ነገር ፈጽማለሁ እያለች አይደል? ባለፈው ፈክራ ነበረ እና በህይወት የተጫወቱ ሰዎችን አለቅም እያለች ነበረ። ስለዚህ በዛም በዚህም ግን እንትን ፍቅር ማለት ነው ራስሽን ጠብቂ። ሩታም ደግሞ የምር ትዳር ፈተና ነው። በጣም ብዙ ነገሮችም አለ የምታሳልፏቸው ነገሮች፣ ሰጣ ገባ አለ፣ መስማማት ላይኖር ይችላል። ግን በትክክለኛው አእምሮሽ ሆነሽ በደንብ ቁጭ ብለሽ አስቢበትና ነገሮችን አገናዝቢያቸው። ከዛ ትዳራችሁን ምንድን ነው ለማትረፍ ሞክሩ። ምክንያቱም በዚህ አያያዟ ከሆነ ምንም አይነት ነገር እንደማትፈልግ ነው። Just የመጣችው ለ2 ሳምንት ብቻ ልትቀመጥ ነው።
ብቻ ግን አሁን ሩታ በጣም ጎበዝ ነች፣ ጀግና ነች። አዎ ማለት እንደዚህ ቆፍጠን ብላ ለወንድ ልጅ መታየቷ በጣም ጎበዝ ያስብላታል። ግን ይሄ ብቻውን ሴት ልጅ ጀግና ሊያስብላት አይችልም። ከምሬ ነው እንዴ፣ ሴት ልጅ ብልሃትን ጭምር ስትጠቀም ነው ጀግና ልትባል የምትችለው። ብልሃትን በመጠቀም ነገሮችን ስታስተካክል፣ ነገሮችን ስታመቻች ነው እች ልጅ የሚነገርላት ማለት ነው። እንደዚች አይነት ሴት የሚነገርላት ነገሮችን በብልሃት ስትመራ ነው። ግን እኔ እንጃ ሩታ ብልሃት መጠቀም አቅቷት ሳይሆን ነገሩን ትታ ለመሄድ የወሰነች ይመስለኛል እንደኔ።